ሰላም ለእናንተ ይሁን ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ። እንግዲህ ተወዳጁ ልብ አንጠልጣዩ ኖላዊ ድራማ ተለቋል። ምናሴ ተኝቶ በቀኝ ሀና በግራ በወዲና በወዲህ ሁነው በቀኝ በግራ ሁነው እንግዲህ ከምናሴ አጠገብ እንቅልፍ ወስዷቸዋል። እንግዲህ ምናሴም ድንገት ይነቃለኝ። ከዛ ሀናም ትነቃና እንዴ ምናሴ ነቃ ትለዋለች። ከዛ ሰላም ትነቃና እቅፍ ስታደርገው አሳመምሽኝ እኮ ይላታል። እሷም ወይ ደስ ስላለኝ እኮ ነው ትለዋለች። ምናሴም በጣም ቆየሁ እንዴ ሲላት ሀና ሰላምም እንዴ አዎ በጣም ቆየ ትለዋለች። ሀና አይ ብዙም አይደለም አሁን እንዴት ነህ ስትለውም ጭንቅላቴን እኮ ማንቀሳቀስ አልችልም አልተቻለኝም ምን ሁኜ ነው ሲል ሀናም ቆይ አሁን መርፌ ልውስጥህና ትንሽ ይተውሃል ትለዋለች። ከዛ እንግዲህ ሰላም መርፌው የት ነው ሀንዬ ላምጣልሽ ስትላተኝ አይኔ ችግር የለው ምን ያመጣዋለሁ ትላታለች። ሰላምም ወይ ሀንዬ ሰራተኛም ሆነሽ ዶክተርም ሆነሽ ስንቱን ትዘሪቀዋለች ትላታለች። ሀናም እና አይደለሁ እንዴ ስትላት ሰላምም እሱማ በፊት ነበረ ብላ ብድግ ብላ ሂዳ መርፌ ያለበትን ቦርሳውን ይዛላት ትመጣለች። ሀናም ሰላምዬ አንዴ ተወጭልናለች ወይ ስትላት፣ ሰላምም እንዴ ለምን ትላታለች። መርፌ ለወገው ስለሆነ የት እንደምወገው ደግሞ ታውቂያለች ትላታለች። ሰላምም አረ ችግር የለም ዝም ብለሽ ውጊው እኔ አይደለ እንዴ ያሳደግኩት ትላታለች። ምናሴም ሀናም እንግዲህ እንዴ አሁን እኮ ጎረምሳ ሆኗል ትላታለች። ከዛ ሰላምም እንዴ ትፈራኛለህ እንዴ ስትለው ምናሴም ቀላል እፈራሻለሁ አሁን እኮ ትልቅ ሰው ሆኛለሁ እንደዚህ ስላት እንግዲህ ሰላምን ፈገግ ብላ እሺ እወጣላችኋለሁ ብላ ክፍሉን ለቃ ትወጣለች። እርግብ ሳሎን ተኝታ በር በኃይለኛው ይንኳኳል። ወይዘሮ ሜላትም ኧረ ማነው መጣው ብላ ስትሄድ እርግብን ሶፋ ላይ ተኝታ ታያታለች። እንዴ እዚህ ተኝታ ነው እንዴ እንዲህ ሲንኳኳ በር የማትሰማው ብላ በሩን ትከፍታለች። የመጣችውም እናቷ ነበረች። ሰላም ከተባባሉም በኋላ ወይዘሮ ሜላት እንዴት መጣሽ እማዬ ስትላት እናትም እንዴ ለምን እንደምመጣ መስፍን አልነገረሽም እንዴ? አንቺ ወገኛ ነሽ እናቴ እያለች ወደ ሶፋ ስታይ እርግብ ሶፋ ላይ ተኝታለች። ይቺ ደግሞ እንዴት እንዴት ነው የተኛችው? ሴት ልጅ እንደዚህ አቅሏን ስታ መተኛት አለባት ወይ ትላታለች። ወይዘሮ ሜላትም እንዴ እማዬ ልጅ አይደለች ስትላትም አንቺ ደግሞ ቀንድ ካላበቀለች አታምኛትም እንዴ? ከዚህ ወዲያ ምን ትሆንልሽ? ሜላትም እማዬ እስኪ መጀመሪያ አረፍ በይ ስትላተኝ እኔ ምልሽ ሜሉ ይችሊ ግን እርግጠኛ ልጅሽ ናት ወይ ትላታለች። ሜላትም ወደ እርግብ ዞር ብላ እያየች እንዴ እማዬ ለምን ጠየቅሽኝ ትላታለች። ወይዘሮ ሜላትም እማዬ ለምን ጠየቅሽኝ ስትላት እናትም አንቺ ከልጅነትሽ ጀምሮ በጣም ንቁ ነሽ፣ ልጆችሽም እንደዚሁ ንቁ ናቸው። ሰላምን ብትሆን ትንሽ ወጣ ብትልም እንቅልፍ ላይ እንደዚህ እስከዚህም ድረስ አይደለችም ትላታለች። ወይዘሮ ሜላትም እማዬ ምን እያልሽ ነው? እንቅልፍ ስለተኛች ልጅሽ አይደለችም እያልሽ ነው ወይ? ወይዘሮ ሜላትም ያደገችበት ሁኔታ ይሆናል እንደዚህ ያደረጋት ስትላተኝ እናትም እንግዲህ ወላጆች ቢሆንም እኮ ልጆቻቸው እንቅልፋም እንዲሆኑባቸው አይፈልጉም፣ እንደዚህ አያሳድጉም። ሜላትም እማዬ ተያት በቃ ትተኛበት ልጄን እንደዚህ አትበያ ስትላተኝ የወይዘሮ ሜላት እናትም ይብላኝ ለወለዳት ያገባትስ ይፈታታለኝ ያገባትስ ይፈታታል አሉ የአገሬ ሰዎች። ለመሆኑ ልጆቹ የታሉ ስትላት ወይዘሮ ሜላትም እንግዲህ አሉ ብላ ወደ ክፍሉ ታጠቅሳታለች። አላያቸውም እኮ የታሉ ስትላት ወይዘሮ ሜላትም ምናሴን ትንሽ አመም አድርጎት ውስጥ ናቸው ትላታለች። እናትም ወይኔ ልጄን በጣም አመመው እንዴ ትላታለች። አይ ደህና ነው እስኪ አረፍ በይ። የው ዲኤንኤን ውጤት ባይናቸው ቢሆንም እንግዲህ የወይዘሮ ሜላት እናት የእርግብን ልጅነት ምንም አምና አልተቀበለቻትም። ተምቹና አሴር እንግዲህ ሮጠው ከመለጡ በኋላ ቀስ ብለው እየሄዱ እያለ ተምቹ ወደ ኋላ ወደ ኋላ ያያል። አሴርም ምንድነው 10 ጊዜ ወደ ኋላ የምትዞር ሲለው ጀርባዬን እኮ አላምነውም፣ ያንን አይነ ምድር የመሰለ ልጅ እኮ የረገጡ ሰዎች እኔንም እንዳይመቱን ብዬ ነው ይለዋል። አሴርም ይስቅና ከእውነት ፈርተህ ነው ወይ ብሎ ይጠይቀዋል። ተምቹም አንተ ግን አልፈራህም ወይ ሲለው አሴርም ያንተን ያህል አይሆንም እንጂ እኔም ፈርቻለሁ ይለዋል። ተምቹም ሰዎቹ ግን ጤነኛ ናቸው ሲለው እኔ ምን አቅልሃለሁ ከእንዴት ያሉ ሰዎች ጋራ ነው ዝምድና የፈጠርከው ይለዋል። አሴርም ተምቹም እኔ እንደዚህ መሆናቸውን መቻወኩኝ በቃ ልጁን ግን ገደሉት ይለዋለኝ አሴር። በቃ መሆኑ ነው እንጂ እሱማ በዛው ድፍት ብሏል። እማሳዝነው እኔ ነኝ እንጂ።
አሴርም አንተ አሁን ምንድን ነው እንደዚህ ያስፈራ ሲለው እሱስ አንድ ጊዜ ሙቷል አለሁ እንጂ እኔ እድሜ ልኬን እየቃዠው ያለሁት ያነ ጥላ የመሰለ ልጅ መቶ ፊቴ ድቅን እያለ አሁን ቆይ ምንድን ነው ማድረግ ያለብኝ? አሴርም እንግዲህ ምን ማድረግ አለብን ሲለው በቃ ከቤት አለመውጣት ካለበለዚያ መደበቅ ነው ያለብን ሲለው አሴርም እንግዲህ ሀናንም ጥለናት የትም መሄድ አንችልም። ተምቾም እንግዲህ ሀና ምን ትሆናለች እኛ ነን እንጂ ይለዋል። አሴርም ይህ ሁሉ ነገር የመጣው በእሷ ምክንያት እንደሆነ እያወቅ ለምን እንደዚህ ትላኛለህ? ሀና በፍጹም ብቻዋን መሆን የለባትም። ተምቹም እንግዲህ እኔ እንጃ በጣም ግራ ገብቶኛል፣ ምን ማድረግ እንዳለብን አላቅም ይለዋል። አሴርም በቃ አሁን ሄደን ቁርሳችንን እንፈወስና ሌላውን እናወራበታለን ይለዋል። ተምቹም አንተ ልጅ ዘንድሮ ሳታስገድለኝ አትቀርም ይለዋል። አሴርም ግድ የለህም ና በል አሁን ቁርስ እንብላ ብሎት ይዞት ይሄዳል። በዚህ እንዳለ እንግዲህ ለእርግብ ስልክ ይደወልላታል። የስልኩን ጥሪ ስትሰማም ደንግጣ ትነሳና ታነሳና Hello ዝሊ፣ ምን ነው በዚህ ሰዓት ደወልህ? እሱም እንግዲህ ናፍቀሽኝ ነዋ ለምን በዚህ ሰዓት ደወልሽ ትይኛለሽ ይላታለኝ። እሷም አሁን አሁን በዚህ ሰዓት ይቀለዳል ወይ? ያለሁበትን ሁኔታ እያየህ እንዴት ናፍቀሽኛል ትለኛለህ? እሱም ፍቅሬን ለመግለጥ ታዲያ መቼና በየትኛው ጊዜ ነበረ መደወል የነበረብኝ ይላታል። እሷም አንተ ልጅ ሳታብድ አትቀርም ስትለው እሱም አዎ በቅርቡ በአንቺ ፍቅር ጨርቄን ጥዬ ማበዴ አይቀርም ይላታል። እሱም እስካሁን ተኝተሽ ነው አደለ ይላታል። እሷም አዎ አሁን ገና መነሳቴ ነው፣ ደግሞ እኮ ሰዓቱ ገና ነው ትለዋለች። ለመሆኑ ሰዓቱን የተሻሉ ወይ ሲላት ስታየው ወይኔ ጉዴ ሰዎቹ ቢያዩኝ ምን ይሉኛል እስካሁን ድረስ ተኝቼ ትለዋለች። እሱ ምን እንዳላሉሽ ነው ጠና ቢል እንቅልፋም ናት ቢሉሽ ነው። እርግብም ትቀልድብኛለህ አደለ ስትለው አደለም ይልቅስ መገናኘት አለብን ይላታል። እርግብም እንዴ ለምን ምን አዲስ ነገር ተገኝቶ ነው የምንገናኘው ስትለው እሱም ተገናኝተን ማውራት አለብን ግዴታ ነው ይላታል። እሱም እንግዲህ ካፌ ጋር ቆሜ እየጠበኩሽ ነው ቶሎ ነው ብሎ ጀሯ ላይ ስልኩን ይዘጋባታል። እሷም ውይ የተረገመ ልጅ ምንድነው ማድረግ ያለብኝ ብላ ተነስታ ትሄዳለች። የወይዘሮ ሜላት እናትም ወደ ምናሴ ክፍል ስትሄድ ሀናና ምናሴ እየተሳሳቁ ነበረ። ከዛ ሰላም ይሏቸዋል። ሀናም እግዚአብሔር ይመስገን እማማ እንዴት ነው ደህና ነው ስትላተኝ እግዚአብሔር ይመስገን ደህና ነኝ፣ ትንሽ ስኳሯ እያመመችኝ አንዳንድ ጊዜ እየመጣች ጠይቅ ታደርገኛለች ስትላት፣ ሀናም እንግዲህ ስኳር አለበዎት እንዴ? ይኸው እንግዲህ ቀላል ነው አመጋገበውትን ማስተካከል ነው። አያትም ይሄውልሽ የኔ ልጅ የሰው ቤት ሂጄ አልበላ አልጠጣ እንደዚሁ ስያለች ምናሴ ሀኒ ለአያቴ ትለቂላታለች ቦታ ወይስ እኔ ልነሳ ይላታለኝ። ሀናም ኧረ እኔ እነሳለሁ ብላ ብድግ ትላለች። አያታቸውም እንግዲህ እሺ የኔ ቆንጆ ብለው ቁጭ ካሉ በኋላ የኔ ጎረምሳ ምን ሆነህብኝ ነው ትለዋለች። አያቴን ልትጠይቂ ነው የመጣሽ አይደል ሲላት ምናሴም አይደለም ያንተን መታመም ማን ሰው ብሎ ነግሮኝ ትለዋለች። ምናሴም ሰላም አልደወለችልሽም ወይ ሲላተኝ እንዳልደወለችለት ትነግረዋለች። ምናሴም ለነገሩ ትንሽ ነው ያመመኝ እና ምን ልታደርግ መጣሽ ሲላተኝ እሱ አሁን አይነገርም ትልና ሀኒ የኔ ልጅ ቁጭ በይ ስትላት ሀናም እንግዲህ ሰው ከመጡማ እኔ ቤት ደረስ ብዬ ልምጣ። ምናሴም ሀና ለምን ትሄጃለች ሲላት ሀናም ልብስ ቀይሬ ልምጣ ትለዋለች። እንግዲህ አያታቸውም የኔ ልጅ አባትሽ ታክሞ መዳኑን ሰመው ሰላም እየነገረችኝ እንኳን ደስ አለች ስትላት ሀናም አሜን እንኳን አብሮ ደስ አለን እድሜ ለትዬና ለጋሽ ትላታለች። እናትም እንግዲህ የሜላትን ነገርስ እንኳን ተይው ትላታለች ለሀና። የሜላትን ነገርስ እንኳን ተይው መስፍን እንኳን ደረሰልሽ ስትላት ሀናም እትዬ ያደረጉልኝ ነገር እንኳን ቀላል አይደለም ትላታለች። አያታቸውም እንግዲህ ሂጅ በቃ ደረስ ብለሽ ነይ ስትላት ምናሴም እሺ በቃ ሀንዬ ሂጅ ደርሰሽ ነይ ይላታል። ሀናም መጥቻ ይሃለሁ ትለዋለች። ምናሴም ሀንዬ በጣም አመሰግናለሁ ይላታል። ሀናም ለምኑ ነው የምታመሰግነኝ ስትለው ምናሴም ስለተንከባከብሽ ነዋ ይላታል። ሀናም እኔ እኮ ስራዬን ነው የሰራሁት አንተ ደግሞ ትለዋለች። በሉ አሁን ሄድኩ ትላለች። እናትም በየኔ ቆንጆ ሰላም ሂጂ፣ ምርመራ እንኳን ተደርጎ ውጤቱ እርግብ ልጅ እንደሆነች ቢታወቅም የውጤቱ ነገር ያልተዋጠላት የወይዘሮ ሜላት እናትም ሀና ወጥታ ከሄደች በኋላ ይችን የመሰለች አመለ ሸጋ ልጅ እያለች ለምንድን ነው ፈጣሪ ግን ያችን ልጅ አድርጎ የሰጠን ስትል ምናሴም እንግዲህ አያቴ ግን እንዴት ነሽ ብሎ ወሬውን ያስቀይራታል። እሷም እግዚአብሔር ይመስገን ደህና ነኝ ትለዋለች።
ምናሴም እንግዲህ ሀያቴ እንደሱ እኮ አይባልም ይላታለኝ። ይልቅ አንቺ እንዴት ነሽ ሲላትም እኔ ደህና ነኝ አንተን እያመመንብኝ ነው እንጂ ትለዋለች። በዚህ እንዳለ እንግዲህ ተምቹና አሴር ቁጭ ብለው ምግብ እየበሉ ተምቹ ለሀና ስልክ ሲሞክር አይሰራም ነበረ። አሴርም እስኪ ደግመህ ሞክር ፋዘርዬ እኮ በሌላ ስልክ ስደውልላት ስልኳ አይሰራም እያሉ እየተጨነቁ ነው ይለዋል። እሱም እንግዲህ ከስንት ጊዜ በኋላ ካገኟቸው ዘመዶቻቸው ጋር ዝም ብለው አይጫወቱም እንዴ? ለምን እንደዚህ ይጨነቃሉ? ምን ትሆናለች ሀና?
ፋዘርዬ የሀና ነገር ምንም አይሆንላቸውም ተጨንቀዋለኝ። ስለዚህ የሆነ ነገር ማድረግ አለብን እንደምንም ብለን ይለዋለኝ። ለዛሬ ይህን ይመስላል ቤተሰብ አበረታቱኝ። እናንተ ቀዝቅዟለኝ ይሄ ቤቴ እስኪ አበረታቱኝ።